ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩትኝ የገብስ የፍርኖ ዱቄትና የጤፍ starter ወይም እርሾ እንዴት እናዘጋጃለን በሚለው ነው። ለፍጥነት የሚሆን በቀላሉ የምንሰራው ራሴ ያዋህርኩትም ውህድ አለ፣ ይጠቅማቸዋል። ወደ ስራው እንሂድ። እንግዲህ በመጀመሪያ ፍርኖ ዱቄቱን እዚህ ጋር እናሞቃለን፣ ማመስ አለብን። ለ5 ደቂቃ ያህል እናምሰዋለን። እሳቱን ቀንሰን ሳናበዛን እናምስና ይሄ እስከሚቀዘቅዝልን የሚቀጥለውን እንሰራለን ማለት ነው። በመጀመሪያ እዚህ ጋር ዱቄት አለ፣ የገብስ ዱቄት፣ እሱን እንነፋዋለን። እና የቀረውን ያው እንጥለዋለን ማለት ነው። ቀጥዬ ደግሞ የጤፉንም እነፋዋለሁ። እንግዲህ የፍርኖ ዱቄቱ ቀዝቀዝ ብሎልኛል። ስለዚህ እሱንም መንፋት አለብን። ለምን ስናምሰው ያተረ ነገር ስለሚወጣው መንፋት አለብን ማለት ነው። እንግዲህ የምጠቀመው Fast Yeast ነው። በጣም ጥሩ ነው፣ የምወደው እርሾ አይነት ዘር ነው እና 2 ብርጭቆ የሞቀ ውሃ ለጤፉ እርሾ እናዘጋጃለን ማለት ነው። ማቡኪያ እቃችን ውስጥ እናደርጋለን የእርሾ ከዛ ቀጥዬ ቤት ውስጥ የሰራሁትኝ አምቦ ውሃ አለኝ። እሱን ትንሽ አረግበትና አንድ የሾርባ ማንኪያ ስኳር እና 1.5 የሾርባ ማንኪያ እርሾ አድርገን እናማስለዋለን በደንብ ማለት ነው። ከዛ ከርነን ለ10 ደቂቃ እንጠብቃለን እንዲነፋ ማለት ነው። ቀጥዬ ደግሞ ሌላውንም ይሄኛው የፍርኖ ዱቄቱ ነው። የፍርኖ ዱቄቱን በጣም እንትን ማለት የለብንም። ውሃው የሞቀ መሆን የለበትም። ከሞቀ እንደ ለብ ያለ ማለት ነው። ከዛ አንድ የሾርባ ማንኪያ ስኳሩን እና ስኳር የማደርገው ለማጣፈጥ ሳይሆን ስኳሩ እርሾ ሲደረግ ያስነፋል፣ እንዲነፋው ያደርጋል፣ ያግዘናል። እና እዚህ ጋር እንትኑ መጠኑ ልክ እንደ መጀመሪያው ነው የምንጨማምረው። እርሾውም 1.5፣ ስኳሩም አንድ የሾርባ ማንኪያ ነው ያረኩትኝ። ልክ መጀመሪያ እንዳደረኩት ነው የማደርገው። እና ምንድነው difference ኡ? የመጀመሪያውና ከዚህኛው ውሃው እየቀዘቀዘ ይሄዳል ማለት ነው። ይሄኛው ደግሞ በጣም ለብ ያለ ውሃ ነው ያረኩትኝ ለፍርኖ ዱቄቱ፣ አሚን ለገብሱ ማለት ነው። ለገብሱ ለብ ያለ ውሃ ነው መሆን ያለበት፣ ውሃ እንትን ሙቅ ውሃ ስለማይችል። ከዛ ልክ እንደ መጀመሪያው እንዳረግ ነው ቅደም ተከተል ይሄንን አድርገን ከርነን ለ10 ደቂቃ ሁሉንም እንጠብቃለን ማለት ነው። የጤፉ ያው እየቀደመ ነው፣ መጀመሪያ ስላረኩትኝ እንዳያችሁት የጤፉ ቶሎ እየነፋልን ነው። እንግዲህ ይህን ይመስላል። እቤት ውስጥ በተዘጋጀ ጋዝ ወይም አምቦ ውሃ እንደዚህ የሰራሁት እርሾ ቶሎ አሪፍ አድርጎልኛል። 3 ቀን 2 ቀን ማሳደር ጊዜ ለሌለን እንደዚህ ለፍጥነት ይሆናል ማለት ነው። ከዛ ቀጥዬ ደግሞ የጤፍ ዱቄቱን ይሄው እርሾ እንግዲህ እንደዚህ ከሆነ በኋላ የጤፍ ዱቄቱን 1.5 ነው የማደርገው፣ 1 ካፕና ግማሽ ማለት ነው እጨምራለሁ። ከዛ እናማስላለን በደንብ። የመጀመሪያው አንድ ነው፣ ይሄኛው ግማሽ ነው ማለት ነው። በአጠቃላይ 1.5 ወይም አንድ ተግማሽ የጤፍ ዱቄት እንጨምርበታለን። ቀጥዬ ደግሞ 1.5 ልክ እንደዛኛው የፍርኖ ዱቄት ለካና እጨምራለሁ ማለት ነው። የፍርኖ ዱቄቱ እርሾ ላይ ካዘጋጀንበት የፍርኖ ዱቄት ነው የምንጨምረው ማለት ነው።
ለምን የውሃ እንትናቸው ሙቀታቸውም ይለያያል ማለት ነው። ስለዚህ ይህንን 1.5 አረጋለሁ። ከዛ አማስለዋለሁ በደንብ ማለት ነው። ይህንንም ልክ እንደዛኛው ከርነን እናስቀምጣለን። ይሄኛው ደግሞ የገብሱ ነው። እንግዲህ መጠኑ እዚህ ጋር 1.5 በ1.5 ዱቄት ነው ሁሉንም እንትን ያረኩትኝ፣ ግን የሚለያየው የውሃ ሙቀታቸው ልክ ቅድም እንዳልኩት ሙቀታቸው መጠን ነው እና ዱቄቱን ጨምረን ይህንንም በደንብ እናማስላለን። 1.5 ማለት ነው። የመጀመሪያው አንድ፣ ይሄ ግማሽ። ይኸው አሁን ጀምሮ እርሾ ሊፈላ ነው ማለት ነው። በንጹህ ጨርቅ ከተለቀለቀባችሁ ወይም በሱፍ መጥረግ ትችላላችሁ። ከዛ እንጠብቀዋለን። የሁለቱን እስከ እንትን እስከምል የጤፉ ተነሳ። በጣም ፍጥነቱ ልነግራችሁ አልችልም። እና ይሄው እንደዚህ ነበር መጠኑ የጤፉ። እና የጤፉ በርግጥ እቃው ተለቅ ያለ ነው፣ ከፍ ያለ ነው እና እየተነፋ ነው። በሚገርም ሁኔታ እየፈላ ነው ማለት ነው። በሚገርም ሁኔታ። እና እዚህ ጋር አሁን ለምሳሌ በተነፋ አይኑ ያስታውቃል ማለት ነው። ልክ እየፈላ በመጣ ቁጥር የእንጀራውንም አይን እዚህ ጋር ማወቅ ይቻላል ማለት ነው። እንጀራው እዚህ ጋር አይን ታውቃላችሁ። ሁለተኛው ደግሞ የፍርኖ ዱቄቱ ነበረ መሀሉ ላይ ያለው ሁለተኛ ያረኩትኝ። ይሄው እንዴት እንደተነፋ ማለት ነው። ወደ ላይ እየወጣ ነው። ያም ቀጥሎ ያለውም እየተነፋ ነው። ይሄኛው የሚገርማችሁ የፍርኖ ዱቄቱ እቃው እየፈላ አስቸገረኝ ማለት ነው። እና በጣም ገረመኝ። እኔ እንዴ ምናምን እቃ እንደዚህ ከፍ ያለ ቢኖር ይመረጣል። ያኛው ለምን አልወጣም እንደዚህ? ይሄኛው አነስ ያለ ስለሆነ ነው እቃው። እና ጋዙ ነው፣ በቤት ውስጥ ያዘጋጀሁት ጋዝ ነው እንደዚህ ያደረገው። በጣም ለፍጥነት ይሆናል። ሞክሩት እንግዲህ ትደነቁበታላችሁ። በጣም አሪፍ ዘዴ ነው። እና ይሄው አሁን የጤፉ ወደታች እየተመለሰ ነው። መመለስ አለበት። ተመልሶ ያው 2 ቀን 3 ቀንም ካሳደራችሁት እንትን ይላል ማለት ነው። ከፈለገ አይኑ አያምርም? የእንጀራው አይን ልበለው፣ አይኑ ነው እዚህ ጋር የሚያስታውቀው እንጀራው ላይ። እና ወደ ላይ ወደ ታች ከተመለሰ በኋላ እርሾ ማለት የውሃ ያጠላል ማለት ነው። እንደዛ መጠበቅ ትችላላችሁ ማለት ነው ካስቀመጣችሁት። አለበለዚያ ለይሄ ለፍጥነት ነው። አሁኑኑ እንጀራ ማቡካት ትችላላችሁ ማለት ነው። እንግዲህ ይህን ይመስላል። ሊጡ ወደታች ተመልሷል። ይሁን እንዴት እንደተፍላላ በስመ አብ በጣም ነው ደስ የሚለው። እና አንዳንዱ ልጄ ድምጽ እየገባችበት እያጠፋው አጥፍቼው ነው እንጂ በጣም ነበረ ድምጽ ያለው ማለት ነው። ይጮህ ነበረ እና ልክ እንደዚህኛው ማለት ነው። ልክ ሲከፈት እና ተከድኖም ራሱ ሲፈላ ድምጽ ነበረው፣ የሆነ ሚንጫጫ ድምጽ ሲፍላላ እና በጣም ደስ ይል ነበረ። እና ይሄን ይመስላል ተመልካቾቼ። ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ። ሞክሩት። እኔም ስለጠቀመኝ ይጠቅማችኋል ብዬ አስባለሁ። አዲስ ከሆናችሁ ለቻናሌ subscribe አድርጉ፣ share ም እንዳትረሱ። አመሰግናለሁ።